በቀል የሚበቀሉ ሰዎች ወይም ቂመኞች መጨረሻቸው ምንድን ነው? በቀል የሚያራምዱ ሰዎች፣ በበቀል የሚኖሩ ሰዎች መጨረሻቸው ምንድን ነው ብላችሁ ታስባላችሁ? የእግዚአብሔር ልጆች፣ ይህንን ድምፅ ለምትሰሙ ሁላችሁ ይህንን YouTube subscribe፣ like፣ share በማድረግ ሀሳባችሁን መስጠት ትችላላችሁ። አጭር ትምህርት ግንዛቤ እንዲኖረን። በቀል የማን ነው? በቀል የማን ነው? በቀል የእግዚአብሔር ነው። ቂመኞች ሰዎች መጨረሻቸው ምንድን ነው? በቂም በበቀል የሚኖሩ ከሆኑ መጨረሻቸው ምንድን ነው? እረፍት ማጣት፣ ሰላም ማጣት፣ ጭንቀታም መሆን፣ ክፉ ጨካኝ መሆን ነው። ልብ በሉ። በበቀል የሚኖሩ የሚበቀሉ ሰዎች ቁጦዎች ናቸው፣ ኃይለኞች ናቸው። በቃ ሳልበቀለው ብሎ ሌሊቱን ቀኑን ሙሉ በጭንቀት ነው የሚኖሩት። ጊዜን ነው የሚጠብቁ። ጊዜን ጠብቆ ሊበቀሉ ያስባሉ። እረፍት የላቸውም። ቢበቀሉም እረፍት አያገኙም። መበቀል የሚፈልጉትን ሰው ቢጎዱ እረፍት አያገኙም፣ ሰላም አያገኙም። የበቀል መጨረሻው ጭንቀታ መሆን ነው፣ እረፍት ማጣት ነው። ግን በቀል እግዚአብሔር ነው ብለህ አንተ ጸጥ ብለህ የራስን ህይወት ብራብ እያበላው ብጠማ እያጠጣው ደስተኛ ሆነ የምትኖር ከሆንክ ሰላም ትሆናለህ። ግን እበቀላለሁ ካልክ ጭንቀታም ትሆናለህ፣ ሰላም ታጣለህ። መገለል፣ ከማህበረሰቡ ትገለላለህ። ከማህበረሰቡ ጋር ማህበራዊ ህይወት፣ ሰላማዊ ህይወት የለህም። ጠዋት ማታ ጭንቀት፣ መች ተበቀልኩት፣ መች ያንን ሰው እንዲያደረግኩት፣ መች ጎዳሁት እያልክ ሰላም ነው የምታጣው። የራስን ስራ ስራ። የትኛውም ሰው ይበቀል፣ ያሳድድ፣ ይስደብ፣ ያጎሳቁል፣ የፈለገውን በአንተ ላይ ቢያስብ፣ አንተ ግን ጠዋት ማታ ከእግዚአብሔር ጋር ሆነ መቀጠሉ የሚያስፈልግ። በቀልተኞች ቂመኞች ሰዎች ግን ሰላም የላቸውም፣ እረፍት የላቸውም፣ ጭንቀታሞች ናቸው። አያችሁ፣ ኃይለኞች ቁጠኞች ይሆናሉ። አያችሁ፣ ርኅራኄ የሚባል ደግነት የሚባል የላቸውም። ርኅራኄ የለም። ለሰው መራራት አይችሉም። በዓለማችን ሕፃናትን የሚጎዱ፣ ሰውን በቀን የሚገሉ፣ በጩቤ የሚገሉ ሰዎች፣ የሚዘርፉ ሰዎች፣ በስልጣንም ያሉ ሰዎች ታች በነበሩበት ሰዓት ከተጎዱ የሆነ ጊዜ ጠብቀው መንግስትንም ማህበረሰቡንም ለመጉዳት ያስባሉ። እነዚህ በቀልተኞች ናቸው። ይቀጥላል በቀል ግን ትተህ አንተ ህይወትን የምትመራ ከሆንክ ሰላም ነህ። መቼም ቢሆን በበቀል እረፍት አታገኝም። በቀል እበቀላለሁ የምትል ሰው እረፍት አታገኝም፣ ሰላም አታገኝም፣ እርካታ የለህም። በበቀል ውስጥ ጭንቀት ላይ ጭንቀት። እንግዲህ በቀል የኔ ነው ይላል እግዚአብሔር። ቅዱስ ጳውሎስ ለሮማውያን ክርስቲያኖች በጻፈው ምዕራፍ 12 ላይ፣ ሮሜ ምዕራፍ 12 ከቁጥር 19 ጀምረን ስንመለከት እንደውም ከፍ አድርገን ብናነብ ደስ ይለኛል። እንደው ቃሉን ሙሉን ማለት ነው። የሚያሳድዳችሁን መርቁ እንጂ አትርገሙ። ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሀሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። መልካም የሆነውን በሰው ሁሉ ፊት አስቡ። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላት ግን ብራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ስለ ቃሉ የእግዚአብሔር ስም የተመሰገነ። ይሄንን ቃል ሮሜ ምዕራፍ 12ን ከቁጥር 14 ጀምራችሁ እስከ መጨረሻው በተረጋጋ መንፈስ አንብቡ። ልባችሁ ይረካል። እንዳትበቀሉ፣ ከማናቸውም ጋር በሰላም ኑሩ። ለበቀል በሃይማኖትም በዓለማዊም በቢሮም በውጭም በንግዱም ዓለም በየትኛውም ዓለም ለመበቀል የምትነሱ ሰዎች እረፍት የላችሁ። በቀል ለመበቀል በምታስብበት ስራ ብትሰራ፣ ጸሎት ብትጸልይ፣ እግዚአብሔር ጋር ብትሆን፣ የራስን እግዚአብሔር የሰጠህን ስራ ብትሰራ ይሻልሃል። ወደ እግዚአብሔር መቅረብ ይሻላል። በቀል የእግዚአብሔር ነው። ለቁጣ ፈንታ ስጥ። ብራብ አብላው ጠላትን፣ ብጠማ አጠጣው ይላል።
በራሱ ላይ የእሳት ፍም ትከምርበታል ይላል። ያ ሰው ይጸጸታል። እንደዚህ እየበደልኩት፣ እንደዚህ እየገረፍኩት፣ እንደዚህ እያሳደድኩት እንዴት ይወደኛል ይላል። መድኃኒታችን ኢየሱስ ክርስቶስ የሚያስተምረን ይህን ነው። አያችሁ፣ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። አያችሁ፣ የሚያረጉትን አያውቁምና ይቅር በላቸው። ከኔና ካንተ የሚጠበቀው ይቅርታ ነው። በቀልተኛ ከሆንክ መጨረሻ እረፍት የለህም፣ ሰላም የለህም። በድብርት ትኖራለህ። በቃ የድብርት መንፈስ ይይዛል፣ የጭንቀት መንፈስ ይይዛል። ራስን ታገላለህ። ከደስተኞች ጋር አትደሰትም። አያችሁ፣ ከሚደሰቱ ጋር ተደሰት፣ ከሚያለቅሱ ጋር አልቅስ ይላል። ደስተኛ መሆን አትችልም። በህይወት ሁልጊዜ በጌታ ደስ ይበልህ። በፊልጵስዩስ እንደተጻፈልን ሁልጊዜ በጌታ ደስ ይበልህ፣ ነፍስ በሰላም እንድትኖር፣ እርካታ እንድታገኝ፣ ሰላም እንድታገኝ። በሰላም መኖር ከፈለግ በቀልን አትበቀል። በዚህ መዝሙር 16 ላይ ቁጥር 9 ላይ አንድ የእግዚአብሔር ቃል እንዲህ ይላል። መዝሙር 15 በቅንፍ 16 ማለት ነው። ከቁጥር 9 ላይ ስለዚህ ልቤ ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ታድራለች። አያችሁ፣ ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ታድራለች። በማን? በእግዚአብሔር ስትታመን። እበቀላለሁ ማለት የለብህም። በቃ ሁሉንም ነገር ለእግዚአብሔር መስጠት ነው ያለብህ። አያችሁ፣ ምላሴ ሐሴት አደረገች። ስለዚህ ልቤን ምን አለው? ደስ አለው፣ ስጋዬም ደግሞ በተስፋ ታድራለች። እርፍ ብለህ ነፍስ ታርፋለች፣ ስጋም ታርፋለች። ወገኖቼ ነፍሳችን ታርፋለች፣ ስጋችንም እረፍት ታገኛለች። አያችሁ አይደለም? ነፍሳችንም እረፍት ታገኛለች፣ ነፍሳችንም ሰላም ታገኛለች። አያችሁ፣ ስጋት የሚባል ነገር አይኖርም። በስጋት መኖር አትችልም። በጭንቀት መኖር አትችልም። የእግዚአብሔር ልጆች በቀል ለመበቀል አትንቀሳቀሱ። እውነቴን ነው የምላችሁ። በቀልተኞች ነፃ ውጡ። በበቀል ሕይወት መኖር አይጠቅማችሁም። እንዲሁም እጅግ የሚያስጨንቃችሁ ነገር ሁሉ በእግዚአብሔር ላይ እንድትጥሉ የእግዚአብሔር ቃል ደጋግሞ ይነግረናል። አያችሁ አይደለም? የሚያስጨንቃችሁ ነገር በአንዳችም እንዳንጨነቅ አሁንም ቅዱስ ጳውሎስ ይነግረናል። በቀል የእግዚአብሔር ነው። በቃ እወቁ፣ በቀል የእግዚአብሔር ነው። በአንዳችም ግን ምን አትበሉ፣ አትጨነቁ በሕይወታችሁ። ለዚህ ነው ወደ ፊልጵስዩስ ሰዎች በጻፈው መልእክት ምዕራፍ 4 ላይ ከቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አእምሯችሁን፣ ሕሊናችሁን ደስ ይበላችሁ፣ በአንዳች አትጨነቁ። አእምሮን የሚያልፍ እግዚአብሔር አእምሯችሁን፣ ሕሊናችሁን፣ ሕይወታችሁን ይጠብቃል። በቃ በእግዚአብሔር እመን፣ አትጨነቅ። በሕይወት ደስተኛ ሁልጊዜ በጌታ ደስ ይበል፣ በአንዳች አትጨነቅ። ይህ ሲሆን ልብህ፣ ይህ ሲሆን አእምሮ ሰላም ያገኛል። አያችሁ አይደለም? ሁሌ ደስተኛ ትሆናለህ። ሁሌ እረፍት ታገኛለህ። ሁሌ ሰላም። በአንዳች እንዳንጨነቅ ያስፈልጋል። የእግዚአብሔር ልጆች ሰላም እግዚአብሔር ከሁላችን ጋር ይሁን። መጨነቅ አያስፈልግም። ጭንቀት አያስፈልግም። እረፍት፣ ሰላም፣ ሁሌ በእግዚአብሔር ሰላም ሁኑ። በቃ ጭንቀታም ስትሆኑ የሚጠብቃችሁ ነገር ሞት ነው። እረፍት አታገኙ። የእግዚአብሔር ልጆች ጭንቀታም ስትሆኑ እግዚአብሔርን በማመስገን በፊቱ በመሆን በመጸለይ መሆን ነው። በቀል አትበቀሉ። ይህን ዓመት ከበቀል ነፃ ሁኑ። ከእግዚአብሔር ጋር ሁኑ። ደስተኞች ሁኑ። በቀል ያለባቸው በበቀል የሚኖሩ ሰዎች አስቡ፣ ከማህበራዊ ሕይወት የተገለሉ ይሆናሉ። ሰላማዊ ሰው አይሆኑም። ሁሌ ለበቀል ነው የሚያስቡት። ጭንቀታም ናቸው። ለምስጋና በእግዚአብሔር ፊት ለመቆም ደስተኞች አይደሉም። በዚህ በኩል ቂም እያሰቡ፣ በዚህ በኩል ሰባኪው ለሁለት ጌታ አትገዛ፣ አትበቀል ይላል። እነሱ ግን በቀልን እዚህ ውስጥ ተክለዋል። ንቀሉ፣ በቀልን፣ ክፋትን ንቀሉ፣ ለእግዚአብሔር ስጡ። ከማንም ጋር በሰላም ሁኑ። ክርስቲያን ሁሌ በመውጣት በመግባት ሰላማዊ ነው መሆን ያለበት። እወዳችኋለሁ፣ አከብራችኋለሁ። ከበቀል ነፃ ሁኑ፣ መንፈሳዊ ሁኑ። በቀልን፣ ክፋትን፣ ተንኮልን ከህይወታችሁ አስወግዱ። ሁልጊዜ በእግዚአብሔር ደስተኛ ሁኑ። ጭንቀታችሁን፣ ችግራችሁን፣ የሚያሳዝናችሁ ሰውም ካለ ለእግዚአብሔር አሳልፋችሁ ስጡ። ነፃነታችሁን ኑሩ። እግዚአብሔር የነፃነት አምላክ የነፃነት አባት ነውና በነፃነት ሁሌ ኑሩ። በቂም በበቀል የምትጸልዩት ጸሎት፣ የምትሰጡት ስጦታ፣ የምታመሰግኑት ምስጋና ብትበላም ባትበላም ደስተኛ አትሆንም። የትኛውም ነገር ቢኖር በቀልተኛ፣ ክፉ፣ ተንኮለኛ ከሆንክ ሰላም አታገኝም። የሰላም እግዚአብሔር፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከበቀል ነፃ ሁኑ። ለቁጣችሁ ፈንታ ስጡ። ለቁጣችሁ አትገዙ። አሳልፋችሁ ቁጣችሁን አብርዱ፣ አስወግዱ። ቁጣ፣ ክፋትን አስወግዱ፣ ተንኮልን አስወግዱ ከህይወታችሁ። በነፃነት ኑሩ። ለበቀል አትቅኑ፣ ለበቀል አትነሳሱ። በቃ ለመበቀል አታስቡ። ለእግዚአብሔር አሳልፋችሁ ስጡ። ልባችሁ ይረፍ፣ ልባችሁ ሰላም ያገኝ። ነፍሳችሁም በሰላም ስጋችሁም በሰላም ይኖራል። ነፍሳችሁን አታስጨንቁ፣ ስጋችሁን አታስጨንቁ። በእግዚአብሔር ፊት አታልቅሱ፣ በደስታ አልቅሱ። ለተከፈለላችሁ ዋጋ አልቅሱ፣ ደስ እያላችሁ። አያችሁ፣ ሳታስቡ ነው የምታለቅሱ። ምናልባት አንዳንድ ሰው እግዚአብሔር ያደረገለትን ነገር ሲያስብ በደስታ ያለቅሳል። የጠፋውን ልጅ ሰው ሲያገኝ እንዴት ነው? እቅፍ አድርጎ ያለቅሳል። አጣው ብሎ አይደለም፣ አገኘው ብሎ ነው። እኔና እናንተም ደግሞ በእግዚአብሔር ፊት ስንሆን በደስታ እናለቅሳለን። በዝማሬ ወቅት እናለቅሳለን። ንስሐ ስንገባ እናለቅሳለን። እግዚአብሔር ያደረገልን ነገር ስናይ፣ ያንን ስንመለከት፣ ስንሰማ እናለቅሳለን። ያ የደስታ ለቅሶ ነው፣ የሐዘን ለቅሶ አይደለም። የእግዚአብሔር ልጆች በሕይወታችሁ እግዚአብሔርን አንግሱ። በቀልን አስወግዱ፣ ንቀሉ፣ ከነ አረሙ ንቀሉ፣ ከነ ቤቱ በቀልን አስወግዱ። ወደ ልባችሁ የእስራኤልን ቅዱስ እግዚአብሔርን አስገቡ። በነፃነት ኑሩ። በቀል ባርነት ነው። በቀል ኃጢአት ነው። በቀል የሞት ሞት ነው። በበቀል የሚኖር ሰው ነፃነቱን ማግኘት አይችልም። አምልኮ ምስጋና ማቅረብ አይችልም። በቀል ነው። ክርስቲያን በቀልተኛ አይደለም። ለእግዚአብሔር አሳልፎ ይሰጣል። ማንም ሰው የእናንተ የሆነውን ቢወስድ፣ ማንም ሰው ቢቀማችሁ፣ ማንም ሰው ቢያንቋሽሻችሁ ደስተኛ ሁኑ። እግዚአብሔር አክብሯችኋል፣ በደሙ ዋጅቷችኋል። ነፃነታችሁ በክርስቶስ ተሰጥቷችኋል። ስለዚህ ሁሌ ደስተኛ ሁኑ። በቀልን አስወግዱ። በቀል የኔ ነው። ቢራብ አብላው ጠላትን፣ ቢጠማ አጠጣው፣ ቢራቆት አልብሰው፣ ቢያጣ ስጠው፣ አስደስተው። በራሱ ላይ የእሳት ፍም ክምር ታኖርበታለህ፣ ይጸጸታል። እናንተ አመስጋኝ ሁኑ። እናንተ ሰላማዊ ሁኑ። ሁሌ ከእግዚአብሔር ጋር ሁኑ። አትበቀሉ። በበቀል አትኑሩ። በሰላማዊ ሕይወት ኑሩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። አመሰግናለሁ።